ለ23 የአፍሪካ ዋንጫ የምድብ ድልድል ይፋ መሆኑ ይታወሳል። ኢትዮጵያም በምድብ 4 የተደለደለች ሲሆን ከግብጽ፣ ጊኒና ማላዊ ጋር ተገናኝታለች። ከሌሎቹ አንጻር ኢትዮጵያ ከጠንካራ ተፋላሚዎች ጋር ተደልድላለች። ግብጽ ባለፈው የአፍሪካ ዋንጫ ከሴኔጋል ጋር የፍጻሜ ተፋላሚ መሆኗ የሚታወስ ነው። ድልድሉን አስመልክቶም የኢትዮጵያ ብሔራዊ ዋና አሰልጣኝ ውበቱ አባተ ከፌዴሬሽኑ ሚዲያ ጋር ቆይታ አድርጎ ነበር።
ምድብ 4 ላይ ወይም group D ላይ ከግብፅ፣ ከጊኒና ከሶስተኛው ሀገር ከማላዊ ጋር ነው የተደለደልነው። በቀጥታ ድልድሉን ዝም ብለህ ከሌሎቹ አንጻር ስትመለከተው ጠንካራ ጠንካራ ቡድኖች ያሉበት ምድብ ነው። ግብፅ እንደምታውቀው ያለፈው የአፍሪካ ዋንጫ የፍጻሜ ተፋላሚ ነች። ዋንጫውንም በማንሳት ትልቅ ታሪክ አላት። ረጅም ጊዜ በመካፈልም፣ ዋንጫው ላይ በመካፈልም እንደዚሁ ትልቅ ታሪክ ያለው ሀገር ነው። ስለዚህ የግብፅን ጥንካሬ ሁላችንም የምናውቀው ነው። ሁለተኛዋ ሌላኛው ሀገር ጊኒም እንደዚሁ ከጊኒ ጋር የቀደመ ታሪክ ቢኖረንም አሁን ላይ currently ባላቸው አቋም አፍሪካ ዋንጫ 16 ውስጥ መግባት የቻሉ ናቸው። ማላዊም እንደዛው። ስለዚህ በዚህ አፍሪካ ዋንጫ ላይ የተገኘነው አራታችንም በአጋጣሚ አንድ ምድብ ላይ ደርሰናል። Tough ምድብ ነው፣ ጠንካራ ምድብ ነው።
ለቡድኑ ውጤታማነት የሁሉም ድጋፍ ያሻል ያሉት አሰልጣኝ ውበቱ አባተ ከተለያዩ አካላት ገንቢ የሆኑ አስተያየቶች እንደሚቀበሉም ተናግረዋል።
ብሔራዊ ቡድን ሲባል ያው ከፊት ለፊት ያለው የመጨረሻው ትልቁ ትልቁ አካል ነው። ያ አካል ግን ምናልባት የሚወከለው በትንሽ ተጫዋቾች፣ በትንሽ ቁጥር ባለሙያዎች ይሁን እንጂ ቡድኑ የመላው ኢትዮጵያ ቡድን ነው። ስለዚህ ከባለሙያዎች፣ ከስፖርት ሰዎች፣ ከመንግስት፣ ከጋዜጠኞች፣ በዙሪያው ካሉ አጠቃላይ ሰፊ ድጋፍ ይፈልጋል። ሚዲያ ተጋጣሚን evaluate እያደረገ ለ national team ኡ ግብአት ሲሰጥ አይቻለሁ እና እንደዚህ አይነት positive ተሞክሮዎች በእኛ ሀገር ቢኖሩ ተባብረን ተጋግዘን ወደሚቀጥለው እርከን ሀገራችን እንድትሄድ የሚያስፈልጉንን ያላየናቸውን ነገሮች የሚያሳዩንን ለመቀበል በየትኛውም ሰዓት ላይ ክፍት ነን።
በቤትኪንግ የኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት ዛሬ ቅዱስ ጊዮርጊስ ከሲዳማ ቡና ጋር የሚያደርጉ ጨዋታ የሚጠበቅ ነው። ቅዱስ ጊዮርጊስ በ41 ነጥብ የሊጉ መሪ ነው። ሲዳማ ቡና በአንጻሩ በ33 ነጥብ ሶስተኛ ደረጃ ላይ ስለሚገኝ የዋንጫ ፉክክር ውስጥ አሁንም አለ። መሪው ቅዱስ ጊዮርጊስ ካሸነፈ ልዩነቱን ወደ 9 የሚያሰፋበት ስለሆነ የሚጠበቅ ነው። ሲዳማ ቡና በአንጻሩ ድል የሚቀናው ከሆነ ደረጃውን ወደ ሁለተኛ ከፍ የሚያደርግ ይሆናል። በሌሎች የሃያኛ ሳምንት ጨዋታዎች 15ኛ ደረጃ ላይ የሚገኘው ጅማ አባጅፋር ስድስተኛ ደረጃ ላይ ከሚገኘው ኢትዮጵያ ቡና ጋር ይጫወታል። የሁለቱ ጨዋታ ከቀኑ 9 ሰዓት ሲጀመር፣ ቅዱስ ጊዮርጊስ ከሲዳማ ቡና የሚያደርጉት ጨዋታ ደግሞ ምሽት 12 ሰዓት ሲል የሚጀምር ይሆናል። ከ25,000 በላይ ተሳታፊዎች የሚሮጡበት የሃምቡርግ ማራቶን ነገ ሲካሄድ የዓለም የ10 ኪሎ ሜትር የጎዳና ሩጫ የክብረ ወሰን ባለቤቷ ያለምዘርፍ የኋላው በማራቶን ለመጀመሪያ ጊዜ የምትሮጥበት ይሆናል። ዲባባ ኩማና ጽጌነሽ መኮንንም የሚሳተፉ ኢትዮጵያውያን አትሌቶች ናቸው። በወንዶች ደግሞ አበበ ነገዎ፣ ጸጋይ መኮንንና ደጀኔ ደበሌን ጨምሮ ሰባት ኢትዮጵያውያኖች የሚሳተፉ ይሆናል። ዝርዝሩን ሰለሞን ክብረት አዘጋጅቷል። ግርማ በቀለ እንደሚከተለው ያቀርበዋል።
3, 2, 1, go! Auf geht's zu Block A! Eine Stadt wird zum Stadion.
ከ1.8 ሚሊዮን በላይ ሕዝብ የሚኖሩባት የጀርመኗ ሃምቡርግ ከተማ የወርቅ ደረጃ ያለውን የሃምቡርግ ማራቶን የጀመረችው እንደ አውሮፓውያኑ አቆጣጠር በ1986 ነው። በዚህ ማራቶን በየዓመቱ ከ25 ሺህ በላይ ሯጮች ይሳተፋሉ። የሃምቡርግ ማራቶን ክብረ ወሰን በሴቶች ኢትዮጵያዊቷ አትሌት መሰለች መልካሙ እጅ ይገኛል። መሰለች መልካሙ ከ6 ዓመታት በፊት ርቀቱን 2 ሰዓት ከ21 ደቂቃ ከ54 ሴኮንድ በመግባት ያሻሻለችው ክብረ ወሰን እስከ ዛሬ እንደተጠበቀ ነው።
የሃምቡርግ ማራቶን የወንዶች ክብረ ወሰን ባለቤት ደግሞ ኬንያዊው ኤሊድ ኪፕቾጌ ነው። ኤሊድ ኪፕቾጌ እንደ አውሮፓውያኑ አቆጣጠር 2013 ያስመዘገበው 2 ሰዓት ከ05 ደቂቃ ከ30 ሴኮንድ እስከ አሁን አልተሻሻለም። 36ኛ ሃምቡርግ ማራቶን የፊታችን እሁድ ሲካሄድ ከ25 ሺህ በላይ ሯጮች ለመሳተፍ ዝግጅት አጠናቋል። ከኢትዮጵያ በወንዶች ጸጋይ መኮንን፣ ለመነጌታቸው አበበ ነገው፣ ደጀኔ ደበሌ፣ ወርቅነህ ታደሰ፣ ሙስጠፋ ከድር፣ ባዘዘው አስማረና ማስረሻ ብሬ ይሳተፋሉ። በሴቶች ደግሞ የዓለም የ10 ኪሎ ሜትር ክብረ ወሰን ባለቤት ያለምዘርፍ የኋላው ለመጀመሪያ ጊዜ ትሳተፋለች። ዲባቤ ኩማ፣ ጸጋነሽ መኮንንና ጋዲሴ ሙሉም በሴቶች ኢትዮጵያን የሚወክሉ አትሌቶች ናቸው። በወንዶች ምድብ ከሚወዳደሩት ታዋቂ አትሌቶች የተሻለ የማራቶን ውጤት ያለው አበበ ነገው ነው። አበበ 42 ኪሎ ሜትሩን 2 ሰዓት ከ04 ደቂቃ ከ06 ሴኮንድ በመግባት ሲመራ፣ ጸጋይ መኮንን ርቀቱን 2 ሰዓት ከ04 ደቂቃ ከ32 ሴኮንድ ይዞ ይከተላል። ከሁለቱ ኢትዮጵያውያን አትሌቶች በ16 ሴኮንዶች ብቻ የሚበለጠው ኬንያዊ ባርሴሎስ ኪፕዬጎም ጠንካራ ተፎካካሪ እንደሚሆን ይገመታል። በሴቶች ደግሞ የተሻለ ውጤት ያላት ኬንያዊቷ ፕሪስካ ጄፔት ናት። ፕሪስካ ጄፔት ርቀቱን 2 ሰዓት ከ20 ደቂቃ ከ14 ሴኮንድ በመግባት ያስመዘገበችው ውጤት ከሁሉም ተወዳዳሪዎች የተሻለ ያደርጋታል። ዲባቤ ኩማ በበኩሏ ርቀቱን 2 ሰዓት ከ23 ደቂቃ ከ24 ሴኮንዶች በመግባት ጠንካራ ተፎካካሪ እንደምትሆን ግምት እንድታገኝም አስችሏታል። ሙሉ ማራቶንን ለመጀመሪያ ጊዜ የምትሮጠው ያለምዘርፍ የኋላው በበኩሏ የ10 ኪሎ ሜትር ክብረ ወሰን ባለቤት በመሆኗ የአሸናፊነት ግምት ካገኙት አትሌቶች መካከል ሆናለች።
በእንግሊዝ ፕሪሚየር ሊግ 34ኛ ሳምንት ዛሬ አርሰናል ከማንቸስተር ዩናይትድ 8 ሰዓት ከ30 ሲል ጨዋታቸው